አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ ከጠዋቱ 4 ሰዓት እስከ 6 ሰዓት የሚያስተላልፈውን ፕሮግራም እንደቀጠለ ነው። በመግቢያው ፕሮግራማችን ላይ እንደገለጽንላችሁ አሁን ከኛ ጋር በቀጥታ ከአሜሪካ አንድ እንግዳ አለን። ወደ እንግዳችን ጥያቄና መልስ እገባለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከተቋቋመ ጀምሮ ኢትዮጵያ ውስጥ ለውጥ ለማምጣት በሰላማዊ መንገድ ለመታገል ከወሰኑት ድርጅቶች አንዱ እንደመሆኑ መጠን ስለ ድርጅቱም የወደፊት ዓላማና እስካሁን የሰራቸውንና የወሰዳቸውን እርምጃዎች በአጠቃላይ ኢትዮጵያችን ወደ ዲሞክራሲ እንድትሸጋገርና የሕግ የበላይነት እንዲከበርባት ለማድረግ ያለውን ፍላጎትና ዓላማ በውጭ ለሚገኙ ኢትዮጵያኖች ለማስረዳት የፊታችን ቅዳሜ December 19 ቀን አሻራ ለዲሞክራሲ ዘመቻ የተባለ ውይይት በዙም የሚተላለፍ ስብሰባ ለማድረግ ተዘጋጅቷል። ይህንንና በአጠቃላይ ስለ ኢዜማ ሁኔታ እንዲያስረዱን የኢዜማ ዓለም አቀፍ council ተጠሪ አቶ ታምራት ወርቁ በስልክ ከኛ ጋር መስመር ላይ ይገኛሉ። ጤና ይስጥልኝ አቶ ታምራት።
ጤና ይስጥልኝ።
በቅድሚያ በኢትዮጵያ ድምፅ ሬዲዮ አማካኝነት ለአድማጮቻችን ስለ ኢዜማ ያለውን ሁኔታ ለማስረዳት ፈቃደኛ በመሆኑ ከፍ ያለ ምስጋና እያቀረብኩ በቀጥታ ወደ ጥያቄ ልግባና አሁን በዙም ስለተጠራው ስብሰባን ዓላማና እቅድ ቢያስረዱን።
እሺ፣ በቅድሚያ እድሉን ስለሰጣችሁን በጣም ከፍ አድርገን እናመሰግናለን። እንግዲህ በተለያዩ ማስታወቂያዎች እንዳስነገርነው፣ በማህበራዊ ሚዲያም እንደተገለጸው በሁለት ርዕሰ ጉዳዮች ላይ ለመነጋገር ነው እቅድ የያዝነው። አንዱ ኢትዮጵያ ከህግ ማስከበር እስከ ምርጫ የሚል ርዕሰ ጉዳይ ሲሆን ሌላው የኢትዮጵያ ዜጎች ለማህበራዊ ፍትህ ቀጣይ ዋነኛ ትኩረት ምንድን ነው የሚሆነው በሚል በአውሮፓ አካባቢ ለሚኖሩ ኢትዮጵያውያን በእነዚህ ርዕሰ ጉዳዮች ላይ የኢትዮጵያ የሚገኙ የኢዜማ መሪዎች ቀርበው በዙም በእነሱ በኩል ያለውን presentation የሚያቀርቡበት፣ እንዲሁም ደግሞ ከአድማጮች ወይም ደግሞ የፕሮግራሙ ከሚከታተሉት ሰዎች በእነዚህ ርዕሰ ጉዳዮች ላይ ወይም ሌላ ተዛማጅ ጉዳዮች ላይ ጥያቄ ካላቸው ያንን ጥያቄ የሚመልሱበት ፕሮግራም ነው የሚሆነውና አጠር ባለ መልኩ በአጠቃላይ የ discussion ኑ እንትኑ የፕሮግራሙ ርዕሰ ጉዳዮች እነዚህ ነው የሚመስሉት።
እስቲ በመቀጠል ስለዚህ ስለ ዓለም አቀፉ council ኣችሁ አመሰራረትና ምንነት ቢያስረዱን።
አመሰግናለሁ። በጣም ጥሩ ጥያቄ ነው። በድጋሚ እንግዲህ እኛ እዚህ መሰረታችንን ውጭ ሀገር ያደረግን ኢትዮጵያውያን ነን። ሀገራችን ውስጥ ከብሔር ፖለቲካ ወጥተን ወደ ዜግነት ፖለቲካ ወይም ወደ ሀሳብ ፖለቲካ መሸጋገር አለብን ብለን እናምናለን። ሁላችሁም እንደምትረዱት ሀገራችን ላለፉት 30 ዓመት በላይ ወይም ለ30 ዓመት ለሚጠጋ ጊዜ በተከተለችው የዘውግ ፖለቲካ ምክንያት በርካታ ችግሮች ደርሰዋል። ኢትዮጵያውያን የአንድ ሀገር ዜጎች ሆነው ሳለ ግን እንደ ባዕድ፣ እንደ ባላንጣ፣ እንደ ጠላት እየተያዩ አንዱ አንዱ ላይ ክፋት የሚፈጽምበት፣ ከዚህ አካባቢ ልቀቅ ብሎ አንዱ ሌላውን የሚያንገላታበት፣ በአጠቃላይ ለበርካታ ውጥረቶች፣ ለበርካታ ችግሮች የብሔር ፖለቲካ እንደዳረገን እናያለን እና ይሄ ሁኔታ መቀየር አለበት። ኢትዮጵያውያን እንደ አንድ ሀገር ልጆች መተያየት መጀመር አለባቸው። ይሄ ደግሞ ሊሆን የሚችለው ፖለቲካው በዘውግ ሳይሆን በሀሳብ፣ በዜግነት ዙሪያ ሲቃኝ ነው የሚል እምነት ስላለን አንዱ ይሄ ዓላማ ኢትዮጵያ ውስጥ ስር እንዲሰድ፣ ይሄ ሀሳብ እንዲጎለብት ሀሳብ ስላለን ነው እዚህ ውጭ ሀገር ተደራጅተን ድጋፍ እየሰጠን ያለ ነው። በሁለተኛ ደረጃ እንደሚታወቀው ማህበረሰባችን በከፍተኛ ድህነት ውስጥ የሚኖር ማህበረሰብ ነው። የነበሩት መንግስታት በተከተሉት የተዛባ ፖሊሲ ምክንያት ማህበራዊ ፍትህ በከፍተኛ ሁኔታ ጎድሏል። በከፋ ድህነት የሚኖር ማህበረሰብ ቁጥሩ ከፍተኛ ነው። ይህም ሁኔታ ደረጃ በደረጃ መቀየር አለበት። ያንን ለማድረግ ደግሞ ማህበራዊ ፍትህን መሰረት ያደረጉ ፖሊሲዎችን እያዘጋጀ ህብረተሰቡ ከድህነት የሚያወጣ የፖለቲካ ስርዓት ያስፈልገናል ብለን ስለምናምን እነዚህ ሁለት ዓላማዎች ለመደገፍ ነው እዚህ ውጭ ሀገር የተቋቋምነው። ከዚህ አኳያ እንግዲህ ኢዜማ በእነዚህ እኛ ባወጣናቸው ሁለት criteria ዎች መሰረት እየሰራ ያለ የፖለቲካ ድርጅት ስለሆነ ኢዜማን በቀጥታ እንደግፋለን። በገንዘብ፣ በእውቀት፣ በሞራል፣ በልምድ ኢዜማን እንደግፋለን። እንግዲህ ከዛ ውጪ አውሮፓም፣ አሜሪካም፣ አፍሪካም ውስጥ እንዲሁም ወደ አውስትራሊያ ሁሉ chapter ኦች አቋቁመን ከ30 በላይ የሚጠጉ chapter ኦች አቋቁመን እንግዲህ ለአንድ ወደ 2 ዓመት ሊጠጋን ነው እየተንቀሳቀስን እንገኛለን። ይቅርታ፣ 2 ዓመት አይሆነንም፣ ከተመሰረትን አሁን አንድ ዓመት አካባቢ ሆነን። እንግዲህ ከዚህ ካለፈው አንድ ዓመት ጀምሮ በውጭ ሀገር መሰረታችንን አድርገን እየተንቀሳቀስን እንገኛለን።
እንግዲህ አሁን እርስዎ እንዳሉኝ ከሆነ የእናንተ ድርጅት ማለት እናት ድርጅቱም ኢዜማም እናንተም የምታምኑበት ህዝባችን በዘውግ ሳይሆን በዜግነት መደራጀት አለበት። በዘውግ ስለተደራጀ፣ በዘውግ ፖለቲካ ስለሚካሄድ ሰው ከሀገር ውጣ፣ እዚህ አትኖርም ወዘተ ይባላል ብለዋል። ይሄ ችግር ደርሶብናል ይላሉ። ይሄ ሊሆን የቻለው ብዙዎች እንደሚተቹት ከሆነ ህገ መንግስቱ የረቀቀው በዚህ አይነት መልክ ስለሆነ ነው ይላሉ። ስለዚህ የእናንተ ድርጅት ህገ መንግስቱ እንዲቀየር ይፈልጋል ማለት ነው።
እንግዲህ አመሰግናለሁ። በጣም ጥሩ ጥያቄ ነው። በድጋሚ አንድ ነገር ግልጽ ላድርግና ልለፍ። እንግዲህ እኔ የዜጎች ለማህበራዊ ፍትህ ዓለም አቀፍ council የሚባለውን በውጭ ሀገር መሰረቱን ያደረገ የግብረሰናይ ድርጅት የእሱ አስተባባሪ ነኝ። እኔ የምናገረው አመለካከት የኔ የራሴ አቋም ወይም ደግሞ እዚህ ውጭ ሀገር ያለውን የድጋፍ ማህበር አቋም የሚያንጸባርቅ ነው። ኢዜማ ካለው አቋም ጋር እንትን እንዳይል፣ ምንድነው፣ እንዳይጣረስ ወይም ደግሞ የኢዜማ አቋም መስሎ እንዳይወሰድ እሱ ላይ ጥንቃቄ እንዲደረግ እፈልጋለሁ። ምክንያቱም የግሌን አስተያየት እና በአብዛኛው እዚህ ውጭ ያለውን sentiment ነው የምናገረው። ይህንን ካልኩኝ በኋላ እንግዲህ በኢዜማ ባወጣቸው የተለያዩ መግለጫዎች፣ ባደረጋቸው discussion ኦች እንደተረዳነው ይሄ የዜግነት ፖለቲካን በሀገራችን ውስጥ እንዲራመድ ህጋዊ መሰረቱን ወይም ህጋዊ ማዕቀፉን ያስቀመጠው ህገ መንግስቱ ነው። ህገ መንግስቱ በጊዜ ሂደት መሻሻል እንዳለበት ነው ኢዜማ ሲናገር የኖረው። የኔም ግንዛቤ ይሄንን ነው የሚመስለው። ግን እንደ አሁን ባለው ተጨባጭ ሁኔታ ህገ መንግስት አይነት ነገሮችን ለማስተካከል ጊዜ የሚወስድ ጉዳይ ስለሆነ ደረጃ በደረጃ በትዕግስት መጀመሪያ የፖለቲካ process ኡ ላይ በመሳተፍ፣ የፖለቲካ process ኡ ዲሞክራሲያዊ እንዲሆን ግፊት በማድረግ፣ ለዛ የሚሆኑ የዲሞክራሲ ተቋማት እንዲገነቡ ስራ በመስራት፣ ከዛ በተጨማሪም ደግሞ ፓርቲው ራሱን በተቋምነት እንደ ፓርቲነት በማደራጀት በሚኖረው ሂደት ውስጥ ከተሳተፈ በኋላ then ደረጃ በደረጃ ከሌሎች ይሄ ህገ መንግስት መሻሻል አለበት ብለው ከሚያምኑ ሌሎች የፖለቲካ ኃይሎች ጋር በመሆን የኢትዮጵያ ህገ መንግስት የሚስተካከልበት መንገድ ኢዜማ እንደሚያፈላልግ ነው እኔ የምረዳውና ህገ መንግስቱ መስተካከል አለበት ብለው በጣም በርካታ ፓርቲዎች ኢዜማን ጨምሮ ይናገራሉ። ኢዜማ በተለይ ባወጣቸው መግለጫዎች፣ ባደረጋቸው discussion ኦች እኔ የምረዳው ህገ መንግስት በማስተካከል ጉዳይ ጽኑ አቋም እንዳለው ነው የምረዳው። ነገር ግን መቼ ይደረግ፣ በምን አይነት ሂደት የሚለው ወደፊት የሚታይ ነው የሚሆነውና በዚህ ረገድ ህገ መንግስቱ እንዲስተካከል ኢዜማ ይፈልጋል ብዬ ነው እኔ የማምነው።
ህገ መንግስቱ እንዲስተካከል ኢዜማ እንደሚፈልግ ነግረውኛል። ጥያቄው ያለው ወደፊት መቼ ይደረጋል፣ መቼ ይደረግ፣ በምን አይነት ሁኔታ ወዘተ የሚለው ነው ብለዋል። እንግዲህ አንድ ድርጅት ዓላማ ይኖረዋል። ያን ዓላማ አስቀምጦ ለዛ ዓላማ ይታገላል። መቼ እንደሚሆን ሌላ ጥያቄ ነው፣ ግን ለዓላማው ይሰራል። እናንተስ በዓለም አቀፍ ካውንስሉም ሆነ በእናት ድርጅታችሁ በኩል ይሄን ያስቀመጣችሁትን ዓላማ ህገ መንግስት መቀየር ማለት ነው። ምክንያቱም ራስዎ ሲያስረዱኝ ይሄ ህገ መንግስት ኢትዮጵያ ውስጥ ላለው የዘር ችግር፣ በዘር የመጣ ችግር ዋናው መነሻው መንስኤው ህገ መንግስቱ ነው። ይሄን ህገ መንግስት መለወጥ እንደ ዓላማ መቀመጥ ከቻለ ያን ዓላማ ግቡ ለማድረስ አንድ ድርጅት መስራት አለበት። ያን ዓላማችሁን ግቡ ለማድረስ ትሰራላችሁ ወይ?
እንደገና በጣም ጥሩ ጥያቄ ነው። በእርግጥም ቅድም መግቢያ ላይ እንዳልኩት የእኛም ዓላማ አንዱ ይሄ የዘውግ ፖለቲካ በአጠቃላይ ከፖለቲካ ጽንሰ ሀሳብ ጋር ይሄዳል ብለን አናምንም። ፖለቲካ የዜጎች ጉዳይ ነው። ፖለቲካ አገር የማስተዳደር ጉዳይ ነው። ፖለቲካ የአንድ ሀገር ዜጎች ሁሉ የሚመለከት ጉዳይ ነው። የፖለቲካ የመንግስት ስርዓት የሚያዝበት መንገድ ከሆነ አንድ መንግስት የሚያወጣቸው ህጎች፣ ህግጋት የሚመለከቱት የተወሰነን የህብረተሰብ ክፍል፣ ሃይማኖት፣ ጾታ ወይም ደግሞ የዘውግ ክልል ሳይሆን በአጠቃላይ የሚመለከተው ሁሉንም ኢትዮጵያውያን ነው። ስለዚህ እንደ ኢዜማ እምነት በአጠቃላይ ፖለቲካን በብሔር ወይም በዘውግ ከልሎ ማስቀመጥ ከራሱ ከፖለቲካ ጽንሰ ሀሳብ ጋር ይሄዳል ብሎ አያምንም። እንደምታውቀው አቶ አህመድ፣ የኢትዮጵያ ውስጥ ፖለቲካን በሃይማኖት ማደራጀት አይቻልም። ያ ተከልክሎ ያለ እንደገና ህገ መንግስቱ ወይም በአጠቃላይ ፖለቲካ ስርዓቱ በዘውግ የተቃኘ ነው። እንደኛ እምነት በሃይማኖትም ይሁን በአንድ የዘውግ አጥር ውስጥ ፖለቲካውን መቃኘት ትክክል አይደለም ብለን ነው የምናምነው። ይሄ በሂደት መስተካከል አለበት ብለን እናምናለን። ነገር ግን እንደምታውቀው ላለፉት 30 ዓመት ህወሓት እንዲሁም ሌሎች በርካታ ድርጅቶች ማህበረሰቡን በዘውግ ፖለቲካ ሲያስተምሩት፣ በአጠቃላይ አገሪቱም የተዋቀረችው በዘውግ አስተዳደር ወይም ደግሞ ዘውግን መሰረት ባደረገ የፌዴራል ስርዓት በሚባል ክልሎቹ የተካለሉት በዛም ስለሆነ ፖለቲካው ሲቀነቀን የቆየው ላለፈው 30 ዓመት ያን መሰረት አድርጎ ስለሆነ እንግዲህ ያ በመረዳትም ይሁን ባለመረዳት ትክክለኛ ነው፣ የኛም መብት ያስጠብቃል ብለው የሚያምኑ ቁጥራቸው ቀላል ያልሆነ ኢትዮጵያውያን አሉ። ስለዚህ አንድ ስርዓት ለ30 ዓመት ያራመደውን ነገር በአንድ ጊዜ ስዊች ማድረግ ወይም በቀላሉ መቀየር የሚቻልበት ሁኔታ እድሉ ጠባብ ነው። እንደሱ እንኳ ቢደረግ በህብረተሰቡ መካከል ያንን አምነው የተቀበሉ ኢትዮጵያውያን ቅሬታ የሚያስነሱበት፣ አላስፈላጊ ጭቅጭቅ ውስጥ የምንገባበት ሂደት ሊፈጠር ይችላል። ስለዚህ more ህብረተሰቡን ማስተማር ስለ ፖለቲካ ምንነት፣ ስለ አብሮ መኖር፣ ስለ ዜግነት፣ እድል ፈንታችን እንዴት የተያያዘ የተጣመረ መሆኑን፣ ወደፊት አንድ ላይ መሄድ እንዳለብን እንጂ አንዱ አንዱ ጋር እየተናቆረ አንዱ አንዱን በጥላቻ እያየ አገር ልንገነባ እንደማንችል፣ የሁላችንም ኑሮ ሊሻሻል እንደማይችል፣ የተባለውንም የቋንቋ የባህል መብት በአስተማማኝ ሁኔታ ልናገኝ እንደማንችል ማህበረሰቡን ማስተማር ማንቃት ይጠይቃል። እኛ ባለን ግምገማ በአንድም መልክ ይሁን በሌላ ሀገራችን ቀስ በቀስም ቢሆን ወደዛ direction እየሄደች ነው ብለን እናምናለን። ስለዚህ ይሄ የማስተማሩ ስራ ከዚህ በፊት የተነዛውን ፕሮፓጋንዳ እሱን defuse የማድረግ፣ የተሳሳተ መሆኑን፣ ያ ትርክት አጥፊ መሆኑን የማሳወቅ ስራ ጎን ለጎን መሰራት አለበት እና ቅድም እንዳልኩት አንዱ የማስተማር ስራ።
የኔም ጥያቄ አቶ ታምራት፣ የኔም ጥያቄ ይሄን ዓላማችሁን ህገ መንግስቱ ካልተቀየረ ችግር አይቀረፍም። ይሄንን ለማድረግ እየሰራችሁ ነው ወይ? ምን ትሰራላችሁ ነው ባጭሩ?
እንግዲህ ይሄ ስራ የሚባለው ነገር በበርካታ መልኩ ይገለጻል። አንዱ የማህበረሰቡን የማንቃት ስራ ነው። ይህንን ኢዜማ እንደ ኢዜማ እኛም እዚህ ውጭ ሀገር ሆነን ባገኘነው አጋጣሚ ባሉን platform ኦች ሁሉ የዘውግ ፖለቲካ እያስከተለ ያለውን ችግር ማህበረሰቡም አይቶታል። በዛ በተጨማሪ ደግሞ እኛም ባገኘው አጋጣሚ እንናገራለን። ስለ ዜግነት ፖለቲካ ግልጽ የሆነ ግንዛቤ እንዲፈጠር ምን ማለት እንደሆነ እሱን እናስተምራለን፣ እሱን እናሳውቃለን። ከዛ ውጭ አንድ ነገር realistic በሆነ መልኩ ለመለወጥ አንደኛ ይሄንን ሀሳብ የሚያራምደው ፓርቲ መደራጀት፣ መጠናከር፣ ራሱን በወረዳ ደረጃ ማጠናከር አለበት። ያንን ስራ እየሰራ ይገኛል። ከዚህ ከቆመለት ዓላማ አኳያ ፖሊሲዎችን እየቀረጸ ይገኛል። በሚመጣው 2013 ምርጫ በከፍተኛ ሁኔታ ተፎካካሪ ሆኖ participate ለማድረግ እየሰራ ይገኛል። ስለዚህ ፓርቲው ራሱን እያዘጋጀ ሀሳቡ በኢትዮጵያ ሕዝብ ተመራጭ እንዲሆን ስራ እየሰራ ይገኛል። ነገ በሚደረገው ምርጫ process ኡ ጥሩ ከሆነ ለማሸነፍ ይሰራል። ወደ መንግስት ስልጣን የመሄድ አጋጣሚ ከተፈጠረ በኢትዮጵያ ሕዝብ ፈቃድ ቅድም ያልካቸውን አንደኛ ፖሊሲዎችን የማስፈጸም፣ ህገ መንግስቱን የማሻሻል ስራ ሁሉ አብሮ ይሰራል። ከዛ ውጭ ግን ኢዜማ በፖለቲካ ምርጫ ማሸነፍም አላሸነፈም አገሪቱ ወደ ሀሳብ ፖለቲካ፣ ከዘውግ ፖለቲካ ወደ ዜግነት ፖለቲካ እንድትመጣ ግፊት እያደረገ ይቀጥላል። ያንን ዓላማ ከሚያራምዱ ተመሳሳይ ድርጅቶች ጋር አብሮ በመስራት ከዚህ ከገባንበት አራንቋ በህግ ማዕቀፍም ይሁን በተግባር በ process ም ይሁን ወደዛ direction እንድንሄድ ድርጅቱ እየሰራ ይቀጥላል ማለት ነው። እና እነዚህ መንገዶች በመከተል ነው አሁን ካለንበት ዘውግ ተኮር ፖለቲካ ወደ ሀሳብ ፖለቲካ መውጣት ይቻላል ተብሎ የሚታሰበው። እና በኔ ግንዛቤና አረዳድ በዚህ መልኩ ፓርቲው እየሄደበት ነው ብዬ ነው የማስበው።
አቶ ታምራት፣ ድርጅታችሁ ስሙ ራሱ የኢትዮጵያ ዜጎች ለማህበራዊ ፍትህ ነው የሚለው እና ይሄንን እናንተ የምትታገሉለትን ፍትህና የህግ የበላይነት ሁሉንም ኢትዮጵያዊ ያጠቃልላል ስትታገሉ ለዚህ ዓላማ?
በትክክል። አንደኛ ስማችን አንተ እንዳነሳው የኢትዮጵያ ዜጎች ነው የሚለው ለማህበራዊ ፍትህ ነው። ሁለት ቁም ነገሮች በስሙ ላይ አሉ። አንደኛ እኛ የኢትዮጵያ ዜጎች ነን ብለን ነው የምናምነው። ይሄም ማለት የትኛውም ቦታ ብንወለድ፣ የትኛውንም አይነት ባህል ቢኖረን፣ የትኛውንም ቋንቋ ብንናገር በዛ ኢትዮጵያ በምትባል አገር ውስጥ የምንኖር ኢትዮጵያውያን፣ የተወለድን ያደግን ኢትዮጵያውያን ሁሉ ኢትዮጵያውያን ነን፣ የኢትዮጵያ ዜጎች ነን ብለን ነው የምናምነው። ስለዚህ እኛ የምንከተለው ፖለቲካ ለአንዱ የጎሳ ወይም የዘውግ ፖለቲካ ችግሩ አግላይ ነው። እኔ ለአንዱ ቡድን ብዬ ስደራጅ ሌላውን ኢትዮጵያዊ ነው ማገለው። የዜግነት ፖለቲካ ሁሉንም ኢትዮጵያዊ እንደ ዜግነት ስለሚያይ አካታች ፖለቲካ ነው። በዛች አገር ላይ የተፈጠረ ሁሉ የኢትዮጵያ ዜጋ ነው። በፖለቲካ process ውስጥ መሳተፍ አለበት ብለን እናምናለን። ዜጋዊ መብቱ መጠበቅ አለበት ብለን እናምናለን። እና የኛ ፖለቲካ አካታች
ሲጣስ ብታዩ ምን ታደርጋላችሁ? የሰዎች የአንድ ኢትዮጵያዊ ዜጋ መብቱ ሲጣስ ብታዩ ምን ታደርጋላችሁ?
እንግዲህ
ፍትህ ባያገኝ መብቱ ቢጣስ የእናንተ ድርጅት ለፍትህና ለህግ የበላይነት የቆመ ስለሆነ ምን ታደርጋላችሁ?
እንግዲህ ከዚህ በፊት በተለያየ ደረጃ አገሪቱ ውስጥ ቀውስ እንግዲህ አንድ ኢዜማ አንድ የመንግስት ስልጣን የያዘ ፓርቲ አይደለም። አንድ የተፎካካሪ ፓርቲ ነው። ራሱን ከታች ጀምሮ እያደራጀ ያለ ፓርቲ ነው። በእድሜም ደረጃ ከ2 ዓመት ያልዘለለው ፓርቲ ነው። ስለዚህ አንዳንድ ጥያቄዎች በሚነሱበት ጊዜ ፓርቲው ባለው አቅም ምን ሊያደርግ ይችላል የሚለው ነው መመዘን ያለበት። ዞሮ ዞሮ የዜጎች መብት በሚጣስበት ጊዜ እንደ አንድ ለሁሉም ዜጎች መብት እንደቆመ ድርጅት ያ የሚደርሰው የህግ ጥሰት አይደለም ብሎ የማስረዳት እና ይሄንን መንግስት ይሄንን ያደረጉትን አካላት ለህግ፣ ለፍትህ እንዲያቀርብ፣ የዜጎች መብት እንዲከበር ጥሪ ማቅረብ ነው። አሁን ባለበት ሁኔታ በዜጎች መብት መጓደል ዙሪያ ችግር በሚከሰትበት ጊዜ ያንን ትክክል አለመሆኑን ወጥቶ ለማህበረሰቡ ለሚመለከተው የመንግስት አካል ማሳወቅ ነው።
ታስታውቃላችሁ ማለት ነው።
ያንን ፓርቲው ሲያደርግ ቆይቷል።
በጣም ጥሩ፣ በጣም ጥሩ።
ከዛ ውጭ ግን
አቶ ታምራት፣ አንድ ምሳሌ ልጥቀስልዎት። የአንድ ምንድነው ድርጅት መሪ፣ የኢዴፓ መሪ አቶ ልደቱ አያሌው ፍርድ ቤት ነፃ ለቋቸው በውጭ ሆነው ይከራከሩ ብሎ ከአንዴም ሁለት ሶስቴ ሲፈርድላቸው ፖሊስ በጉልበት ነው እኔ የሚገባኝ እምቢ ብሎ የፍርዱን የህግ አስከባሪው በጉልበት እምቢ ብሎ ሲያስራቸው የእናንተ ድርጅት ያውም የድርጅት መሪ እንደዚህ አይነት ሲደርስ ምን አደረገ? እንግዲህ እናሳውቃለን ትክክል አለመሆኑን ብለውኛል። አሳውቋል፣ ይሄ ትክክል አይደለም ብሎ መግለጫ አውጥቷል።
እንግዲህ የዚህ አይነት ጥያቄዎች maybe ወደፊት እኔ እንዳልኩህ የድጋፍ ማህበር እንትን ነኝ። እንደዚህ አይነት የድርጅት ቅድም እንደነገርኩት የኔን አቋሜን የኔን ያለኝ መረዳት ነው እየነገርኩ ያለሁት። እኛ መሰረት ያደረግነው ውጭ ሀገር ነው። ውጭ ሀገር ሆነን ድጋፍ በማድረግ ላይ ነው የምንገኘው። አሁን አንተ ያነሳው ጥያቄ አስፈላጊ ከሆነ የፓርቲው መሪዎች አቅርቦ ማነጋገር ይጠይቃል። በተደጋጋሚ እንደሚገለጸው አንድ ክስተት በሚከሰትበት ጊዜ ለምሳሌ ያ ነገር በትክክለኛ ሆኗል ወይ አልሆነም ወይ የሚለው ብዙ ማጣራት ነገር ተደርጎ ፓርቲው አቋም እንደሚይዝ ነው እኔ የሚሰማኝ። ግን የእንደዚህ አይነት specific ጥያቄዎች ከፓርቲው ቀጥታ መሪዎች ጋር መነጋገሩ ነው የሚሻለው። ምክንያቱም እኔ ልክ እንዳንተ ውጭ ሀገር ነው የምኖረው። በፓርቲ ውሳኔ ቀጥታ አልሳተፍም። እንደዚህ አይነት ጥያቄ ማንሳቱ appropriate የሚሆነው ለሚመለከታቸው ሰዎች ነው። ምክንያቱም እኔ ያንተን አድማጮችም የራሴን ግንዛቤ በመናገር ማሳሳት አልፈልግም እና እንደዚህ አይነት ጥያቄውን ወደዛ ብታደርገው የተሻለ ይመስለኛል።
ይገባኛል ይገባኛል። ጥያቄውን ያነሳውበት ምክንያት ቅድም ስለ ሕግ የበላይነት ስለ ፍትህ መጓደል ስናወራ ድርጅታችሁ ማለትም ኢዜማ ለዚህ ትክክል ሕግ ሲጣስ ሲያይ፣ ፍትህ ሲትጎድል ሲያይ ለመንግስት ለሚገባው መስሪያ ቤት መንግስት መስሪያ ቤት ያሳውቃል ስላሉኝ ነው። ይሄንን መርህ እንከተላለን ስላሉኝ ነው የጠየቁት። ስለ ምርጫው ልውሰዶትና ወደ ምርጫው እንሂድ። እንግዲህ አንዳንድ ጥያቄዎችን specific የሆኑ ብዙ ጥያቄዎች አሉ በድርጅቱ ላይ የሚነሱ፣ ግን እርስዎ አሁን ባጭሩ no ይሄንን ለእናት ድርጅቱ አቅርቡ፣ ይሄ እኛን ልንመልሰው አንችልም፣ እንደሱ ነው የገባኝና ወደ ምርጫው ልውሰዶት። ጄኔራል የሆነ ምርጫው በ5-6 ወር ውስጥ ቢበዛ በ6 ወር ውስጥ መሰለኝ ካልተሳሳትኩ በቅርብ ይደረጋል። ለማንኛውም ድርጅታችሁ ለዚህ ተዘጋጅቷል። የእናንተ ድርጅት ደግሞ ከሌላው ድርጅት በተሻለ ሁኔታ ኢትዮጵያዊውን የሚቀርብበትና ኢትዮጵያውን የሚስብበት ከሌላው የሚሻልበት ምንድን ነው?
እንግዲህ አንድ ድርጅት ከዓላማው ነው የሚጀምረው። ዓላማውን ግልጽ ማድረግ፣ በህብረተሰቡ ዘንድ የሀገሪቱን ሁኔታ መርምሮ አስቦ በዚህ መንገድ ብንሄድ ያዋጣናል ብሎ ዓላማ ያዘጋጃል። ቅድም እንዳልኩት ያለፉትን የሄድንባቸው መንገዶች በመተንተን፣ ችግሩን በመረዳት፣ በአጠቃላይ በእምነት ደረጃ ከዘውግ ፖለቲካ መውጣት አለብን ብሎ ያምናል። ያንን በዓላማ አስቀምጧል። ሌላ ማህበራዊ የኑሮ ችግር አለ በህብረተሰቡ መካከል፣ የጤና፣ የትምህርት፣ ሌሎች አገልግሎቶች በዚህ አሁን ባለው ስርዓት ብቻ ሳይሆን ከበፊት ጀምሮ ሲንከባለሉ የኖሩ የማህበራዊ ፍትህ መጓደል አለና አንዱ ዓላማ ማስቀመጥ ነው። የፖለቲካን እምነት ማስቀመጥ ነው። በዚህ ረገድ ኢዜማ ግልጽ የሆኑ ዓላማዎች አስቀምጧል። ሌላ መደራጀት ነው። ኢዜማ የተለያዩ 10 ሊደርሱ የሚችሉ ራሳቸውን አቅልጠው የመሰረቱት ድርጅት መሆኑ ይታወቃል። አንድ ራሱ አዲስ መንገድ ነው። ከዛ ውጭ ደግሞ ይሄ constituency base የሆነ ከወረዳ ጀምሮ የተደራጀ መደራጀት ያስፈልጋል። እያንዳንዱ ወረዳ empowered መሆን አለበት። ይሄ መሪዎቹ መምረጥ አለበት በሚል ከ435 በላይ ወረዳዎች አደራጅቷል። ወደፊትም ባለው ጊዜ ተጨማሪ ወረዳዎችን ለማደራጀት እየሞከረ ነው። ከዛ ውጭ ምንድነው ከፖለቲካ እምነቱ ከኢኮኖሚ ፍልስፍናው የሚነሱ ፖሊሲዎችን ማዘጋጀት ይጠይቃል። ይሄም በጣም በተደጋጋሚ እንደተነሳው ሰሞኑን ደግሞ በፖሊሲዎች ዙሪያ እንደተደረገው አውደ ጥናት በርካታ ከ40 በላይ የሚሆኑ ፖሊሲዎችን እያዘጋጀ ለማህበረሰቡ ይጠቅማሉ፣ ይህን እችን ሀገር አሁን ካለችበት ወደሚቀጥለው ደረጃ ሊያሸጋግሩ ይችላሉ በሚል በተለያዩ በማህበራዊ፣ ፖለቲካዊና ኢኮኖሚ ጉዳዮች ላይ ፖሊሲ እያዘጋጀ ይገኛል። እና ይሄ እነዚህን ሁሉ ደምረን በምናይበት ከዓላማው፣ ካደረጃጀቱ፣ እያዘጋጃቸው ካሉት ፖሊሲዎች ፓርቲው እንደ ፓርቲ የወደፊቱን ተመልካች ሀገራችን ውስጥ በርካታ በዝርዝር ደረጃ ልናነሳቸው የምንችላቸው በርካታ ችግሮች፣ በርካታ ቀውሶች አሉ። እያንዳንዱን እናንሳ ብንል ጊዜ አይበቃም። በበርካታ ችግሮች ውስጥ እያለፈች ያለች አገር ነች ያለችን። አንዱ ኢዜማን የተለየ የሚያደርገው it's okay የሆነ ሆኗል፣ ግን ወደፊት እንመልከት። እነዚህ ችግሮች እንዳይደገሙ ምንድነው ማድረግ ያለብን? ይህ ህብረተሰቡን የስልጣን ባለቤት እንዴት ነው ልናደርግ የሚችለው? ዲሞክራሲያዊ ስርዓት እንዴት ነው ሊመሰረት የሚችለው? ወደፊት ባለው ሁኔታ ላይ ትኩረት እናድርግ በሚል እየሰራ ይገኛል። እና ከፓርቲው እርጋታ፣ ከአደረጃጀቱ፣ ካወጣቸው ፖሊሲዎች በምናይበትና ከዓላማው አኳያ ስናይ ኢዜማ አሁን ባለው ሁኔታ በሀገሪቱ ውስጥ ጠንካራ ተፎካካሪ ሊሆን የሚችል የበሰሉ ሰዎችን ያሰባሰበ ፓርቲ ነው ብሎ ማለት ይቻላል። እና ከዚህ ረገድ እንግዲህ የኢዜማን ጥንካሬ እየሄደበት ያለውን direction መመዘን ይቻላል ብዬ ነው የማምነው።
አቶ ታምራት፣ ብዙ ኮንክሪት የሆኑ ጥያቄዎች ነበሩኝ፣ ግን እርስዎ እኛ የዓለም አቀፍ council ስለሆነን ይሄ እንደዚህ አይነት ጥያቄዎችን ዋናውና ድርጅቱ መጠየቅ ይገባል ስላሉ እንተዋቸውና ግን አንድ ደግሞ የእናንተም council ኡ ሳያስብበት ያልቀረ ጥያቄ አለ። አዲስ አበባ፣ ስለ አዲስ አበባ መቼም እናንተም የእናት ድርጅቱ አባል ባትሆኑም ስለ አዲስ አበባ በግልም በ council ኡም ደረጃ የምታስቡበት ነገር የምታምኑበት ነገር መኖር አለበት ብለን እንገምታለን። ስለ አዲስ አበባ ምንድን ነው የሚታያችሁ?
ኢትዮጵያ ውስጥ ያለ እያንዳንዱ የቀበሌ፣ እያንዳንዱ ወረዳ፣ እያንዳንዱ ከተማ የሁሉም ኢትዮጵያውያን ነው ብለን ነው እኛ የምናምነው። የዜግነት ፖለቲካ ማለት ኢትዮጵያውያን እንኳን አዲስ አበባ እዛው የአዲስ አበባ የነዋሪዎቿ ነው ብለን ነው የምናምነው።
Okay።
በአጠቃላይ ግን እኔን ብትጠይቀኝ አሜሪካን ሀገር ነው የምኖረው። የትኛውም ቦታ መኖር እችላለሁ። ዛሬ ዋሽንግተን ዲሲ ነው የምኖረው። ነገ ኑሮ እዚህ አካባቢ ካልተመቸኝ ዳላስ የሚባል ቦታ ሄጄ መኖር እችላለሁ። ተንቀሳቅሼ ንብረት የማፍራት፣ በፖለቲካ process ውስጥ የመሳተፍ፣ በሙያ ሰርቶ የመኖር እድል አለኝ። አሜሪካን ሀገር እያንዳንዱ የአሜሪካውያን ነው። በተመሳሳይ መልኩ ኢትዮጵያም ውስጥ እያንዳንዱ ወረዳ፣ ቀበሌ፣ ከተማ የነዋሪዎቹ ነው። የኔ እምነት በ personal ደረጃ ይሄ ነው። ኢዜማም እንደ ፓርቲ አዲስ አበባን በሚመለከት ሲጠየቅ አዲስ አበባ ምንም የአዲስ አበባውያን ነው። ከዚህ ያለፈ መረዳት ያለ አይመስለኝም እና እንደዚህ እንደዚህ ብለን ነው እኛ የምናምነው።
በጣም ጥሩ። እንግዲህ እያንዳንዱ የነዋሪዎቹ ነው እንደገባኝ ከሆነ አሜሪካንም ሆነ የትም አስተዳደሩ የሚመራው በራሱ በነዋሪዎቹ ነው እንደገባኝ ከእርሶም አባባል።
አዎ።
እንደሱ ከሆነ አይቀር ሰሞኑን ከቅርብ ጊዜ ወዲህ ጀምሮ አዲስ አበባ ውስጥ ባልደራስ የሚባል ድርጅት ስብሰባ ጠርቶ ነበረና ይቅርታ፣ እዛ ላይ ኢዜማም ተገኝቶ ነበር፣ ሌሎችም ድርጅቶች ተገኝተው ነበር። መጨረሻ ላይ ግን ኢዜማ አንደግፍም፣ የራስ አስተዳደር የሚለውን አንደግፍም ብለው ወጥተዋል።
እንግዲህ ያለኝ information ይሄ ነው። ምን ማለት ነው? እርስዎ ይሄንን ጥያቄ አቅርበዋል። አሁን ያሉት ጋር አይጋጭም? አዲስ አበባ የራሱ አስተዳደር እንዲኖራት ሲባል አንደግፍም ይሄን ብሎ መውጣቱን ድርጅቱን አልጠይቃችሁታል? ዋናውን
እንግዲህ አንተ ራስህ ትክክለኛ መረጃ ይኑርህ አይኑርህ አላውቅም። እኔም በቅርበት የተከታተልኩት ጉዳይ አይደለም።
Okay.
ምልህ ይሄ በዚህ ዓላማ ዙሪያ ምልህ ግልጽ የሆነ መልእክት ነው የተሰባሰቡት ፖለቲካ ድርጅቶች ምንድነው ያቀረቡት ምልህ አሁን አንተ clear በሆነ መልኩ አስረዳኝ ብልህ በቂ መረጃ ላይኖርህ ሁሉ ይችላል። ልክ እንዳንተ ሁሉ እኔ መረጃ የለኝም። ስለ እውነት በተለያዩ ጉዳዮች ላይ ስንደክም ስለምንኖር አንዳንድ የሚወጡ መረጃዎች ላይ personally የኔ ጥፋት ሊሆን ይችላል፣ የተሟላ ስዕል የለኝም። ቅድም እንዳልኩ ደግሞ ቅድም ካነሳው ጥያቄ አሁን ፓርቲው ለምን ይህንን አቋም ለምን ያዘ የሚል ጥያቄ ነው ብታነሳው እና ይህንን እንግዲህ ምን መሰለህ እዚህ መፍትሄው አሁን አንተ ራስህን ጨምሮ እና ሌሎች የስዊድን አካባቢ አውሮፓ የሚኖሩ ሰዎች ባዘጋጀነው webinar ተገኝቶ የድርጅቱ አብረው ውሳኔውን የወሰኑ ሰዎች ስለሚቀርቡ የዚህ አይነት specific ጥያቄዎችን የዛን ጊዜ ማንሳት ነው የሚሻለው። የዚህ አይነት ጥያቄዎችም እንዲነሱ ፓርቲው እንደ አቋም የወሰደባቸው ምክንያቱም የኔ መረዳት ነው የምነግርህና ያ ደግሞ የፓርቲ አቋም ወይም ደግሞ ፓርቲው ያንን ውሳኔ ሲወስን አብሬ የነበርኩ ሰው አይደለሁም እና የሚሻለው አንተም እንዲሁም ደግሞ አድማጮችን በአጠቃላይ አውሮፓ የሚኖረው ማህበረሰብ ባዘጋጀው የ webinar ስብሰባ በመገኘት የዚህ አይነት specific ጥያቄዎች አንደኛ ትክክለኛው መረጃ እንዲኖራቸው የእነዚህ ፓርቲዎች ተሰብስበው የጠየቁት ጥያቄ ምንድን ነበር exactly፣ ኢዜማ በምን angle ነው ያየው፣ ያንን ያየበትን angle ና የወሰደውን አቋም በዛ መልኩ ለምን ወሰደ የሚለውን really relevant የሆነውን information ማግኘት የሚቻለው በሂደቱ በመሳተፍ ነው።
Okay፣
በዛ መልኩ ብናየው ነው የሚሻለው። አቶ አህመድ።
በጣም ጥሩ እስማማለሁ። የኔን ግን ይሄን ጥያቄ ጠየቅኩት ከ principle ደረጃ እርስዎም ማንኛውም ቦታ በራሱ በነዋሪዎቹ ይስተዳደር የሚለውን እደግፋለሁ ስላሉኝና እናት ድርጅቱ ደግሞ መግለጫ ያየሁት ያነበብኩት የአዲስ አበባ ይሄ ራስ አገዛዝ አስተዳደር የሚለውን አንደግፍም የሚል ስላየው ነው። እቀበለዋለሁ የእርስዎን comment። እስቲ ጌታዬ በመጨረሻ ከመሰናበታችን በፊት ምንድነው ከኢትዮጵያኖች የእናንተ council በተለይ በውጭ ከሚኖሩት ኢትዮጵያኖች የእናንተ ዓለም አቀፍ council የሚጠብቀው መልእክት ካለዎት አጠር አድርገው መልእክቶትን ያስተላልፉ።
እንግዲህ አንዱ ባዘጋጀነው ስብሰባ ምልክ አሁን አንተ ያነሳቸው እኔ ካለሁበት ቦታ አኳያና ካለኝ መረጃ አኳያ በበቂ ሁኔታ address ያላደረኳቸው ጥያቄዎች ካሉ በዛ ዙሪያ እንግዲህ መሳተፍ ነው፣ መደማመጥ ነው፣ መነጋገር ነው። ጥያቄዎች ካሉ clarity መፍጠር ነው እና ከዛ አኳያ እንግዲህ አንዱ specific በሆነ መልኩ ባዘጋጀነው webinar እንዲሳተፉ ነው ጥሪ የምናቀርበው። ቅድም አንተ ብለዋል። የ webinar ቁጥሩ 931 86 73 1243 ነው። ሰዓቱም በ Central Europe 16 ሰዓት ነው። ነገ የዛሬ ሳምንት በ December 19 ነው የሚደረገው ስብሰባው።
ቅዳሜ ማለት ነው።
የዛ ምን አልከኝ?
ቅዳሜ መሰለኝ December 19።
ቅዳሜ ነው። ትክክል ነው። ቅዳሜ ቀን በ December 19፣ አዎ 16 ሰዓት ላይ ነው።
Specific ለመሆን ብዬ ነው። አዎ።
በዛ መጥተው መሳተፍ ነው። መጨረሻ ላይ በርካታ ችግሮች እንዳሉ ሀገራችን ውስጥ እናውቃለን። ዘላቂ መፍትሄ በማምጣት ሂደት ውስጥ ኢትዮጵያውያን መሳተፍ አለባቸው። በሚከሰቱ ችግሮች እያለቀስን ከምንኖር ዘላቂ በሆነ መልኩ የሀገራችን ችግር ሊፈታ የሚችለው ምንድን ነው? እያንዳንዳችን ምን ልናደርግ እንችላለን? እንደም በተለይ አውሮፓና አሜሪካ የምንኖር ኢትዮጵያውያን የምንኖርባቸው ሀገሮች የተከተሉት system አለ። ዲሞክራሲያዊ system፣ የህዝብን የስልጣን ባለቤትነት ያረጋገጠ system አለ። የተረጋጋ አገር እና ጠንካራ ኢኮኖሚ ሊኖራቸው የቻለው ህዝቡን የሀገሩ የስልጣኑ ባለቤት ማድረግ ስለቻሉ ነው። እዛና እዚህ የሚታዩ ችግሮች ሊኖሩ ይችላሉ። ትኩረታችንን ግን ዘላቂ መፍትሄ ላይ በማድረግ ሀገራችን ከዚህ ከገባችበት ማጥ ውስጥ እንድትወጣና ወደፊት እንድትራመድ የምንችለውን ሁሉ አስተዋጽኦ ማድረግ አለብን። እሱን ስናደርግ ብቻ ነው ደረጃ በደረጃ ችግሮቻችን እየተቀረፉ የሚሄዱት። ያንን ማድረግ ካልቻለ ግን አዙሪቱ ይቀጥላል። ያንን አዙሪት መስበር የምንችለው የኢትዮጵያ ሕዝብ የሀገሩ ባለቤት፣ የስልጣኑ ባለቤት እንዲሆን ስንሰራ ነው። ይሄ ቀላል ፕሮጀክት አይደለም። በታሪካችን እንደዚህ ሆኖ አያውቅም። ይሄን ነገር እንዲመጣ ትኩረታችንን በዛ ላይ ማድረግ አለብን ብለን ነው የምናስበው። ያንን እንዲያደርጉ ነው እኛ expect የምናደርገው። የእኛን council በመርዳትም ይሁን ኢዜማን በመርዳትም ቢሆን ይሄ መንገድ እንኳ ካልተስማማቸው ሀገራቸው ላይ ዘላቂ መፍትሄ ሊያመጡ የሚችሉ የትኛውንም group በመርዳት በማጠናከር የሀገራችንን የወደፊት እጣ ፋንታ ማሻሻል ማስተካከል አለብን፣ አሻራችንን ማሳረፍ አለብን ብለን እናምናለን እና ይህንን እንዲያደርጉ ነው ለኢትዮጵያውያን ጥሪ ማቀርበው።
ጌታዬ እጅግ በጣም አመሰግናለሁ። በዛሬው ዕለት ጊዜውን ለእኛ ሰጥተው ከአድማጮቻችን እንዲሰሙ ስላደረጉ ከፍ ያለ ምስጋናዬን በኢትዮጵያ ድምፅ ሬዲዮና በአድማጮቻችን ስም አቀርብልዎታለሁ። ጤና ይስጥልኝ ጌታዬ።
እኔም አመሰግናለሁ ለተሰጠኝ እድል።
ጤና ይስጥልኝ።